ጤና ይስጥልኝ ክቡራን የቻናል ተከታታዮች፣ ዛሬ ደግሞ አብረን የምናየው ስለ drone surveying ቴክኖሎጂ ይሆናል። እንደምናውቀው ብዙ አይነት ድሮኖች አሉ። የ RTK ካሜራ ድሮኖች አሉ። ዝም ብሎ field ላይ የተለያዩ crowd ኦችን፣ ስብሰባዎችን እና የተለያዩ ነገሮችን ቪዲዮ ካሜራ የሚያነሱ ድሮኖች አሉ። እንደገና የውጊያ ድሮኖች ይኖራሉ። እንዲሁም የቅየሳ ድሮኖች በአሁኑ ሰዓት እንደተፈጠሩ ነው ማለት ነው ቴክኖሎጂ የደረሰበት። እንግዲህ የአጠቃቀሙን አንዳንድ step ኦች እናያለን። Subscribe፣ like እና comment፣ share ማድረጋችሁን እንዳትረሱ። እስከ መጨረሻው ተከታተሉ። በእነዚህ ድሮኖች የተለያዩ data ዎችን cross section area ዎችንን በ digital terrain model በቀላሉ ብዙ መቶ ኪሎ ሜትሮችን የምናጠናቅቅበትና በጣም relief የሚሰጥ cross section data 100 ኪሎ ሜትር cross section data ለምሳሌ ምን ያህል እንደሚሰራ ሁላችንም እናውቃለን። 100 ኪሎ ሜትር ይቅርና 10 ኪሎ ሜትር ራሱ ምን ያህል እንደሚፈጅ እናውቃለን። እነዚህን ስራዎች እንግዲህ እነዚህ cross section corridor ኦችን survey አድርገን ወይ ደግሞ data ዎችን አግኝተን ሪፖርት የምናደርግበት ቴክኖሎጂ ተፈጥሯል። በጣም ደስ የሚል ቴክኖሎጂ ነው። እስከ መጨረሻው የምትከታተሉን ተስፋ አደርጋለሁ። እንደገናም የተለያዩ mission ኦች የተሰጣቸው የህዋ ድሮኖች አሉ ማለት ነው። ወደ ተለያዩ ፕላኔቶች ተልከው information በተለያዩ ዘርፎች አማካኝነት ወደ ሰው ልጅ የሚልኩ ድሮኖች ተፈጥረዋል ማለት ነው። ስለዚህ ዛሬ የምናየው በ surveying ቴክኖሎጂ ላይ interest area ችንን በድሮን የምናጠናበት ሁኔታና የተለያዩ ሂደቶችን እና step ኦችን የምናይበት ይሆናል። ይህን information ልናገኝ የምንችለው በ photogrammetry መልክና በ 3D model መልክ ወይ ደግሞ በ digital terrain model አማካኝነትም result ኡን ልናገኝ እንችላለን ማለት ነው። በአብዛኛው የ drone surveying ኦች የሚሰሩት ርካሾቹ ኦፕሬሽን እና application ድሮኖች ብዙ ጊዜ የሚጠቀሙት የ photogrammetry ነው። እንደገና ደግሞ RTK waypoint shooting ብቻ ሳይሆን LiDAR ቴክኖሎጂ የተገጠመላቸው terrain scanning የሚባል method የተጠቀመው millions of recordings per second የሚሰጡ የ cloud point ቴክኖሎጂ ድሮኖች አሉ ማለት ነው። እነዚህ photogrammetry ድሮኖች ወይ ደግሞ RTK waypoint ብቻ ተጠቅመው የሚሰሩ ድሮኖች እንግዲህ በ affordability ናቸው ማለት ነው። LiDAR ቴክኖሎጂ point cloud የሚባል ደግሞ terrain surface ኡን scan አድርጎ በቃ scan በለው በቃ ሁሉንም per second millions of data የሚለቅሙ አሉ ማለት ነው። LiDAR ቴክኖሎጂ ድሮኖች እንግዲህ terrain scanning የሚባሉ እንደ forest area ስር የሚገኙት የመሬት አቀማመጥ በሌዘር እና በ LiDAR ቴክኖሎጂ penetrate አድርገው የዛፎቹን ቅርንጫፎችና ቅጠሎች ስር የሚገኙትን መሬት bare land image የሚሰጡን የ scanning ቴክኖሎጂም ከዛ ላቅ ያለ አለ ማለት ነው። እነዚህ አይነት type ኦች የ surveying ቴክኖሎጂ ድሮኖች ይገኛሉ ማለት ነው በአሁኑ ሰዓት። እኛ እንግዲህ የምንጠቀመው በ information ደረጃ እና አንዳንድ site ኦች ላይ በገጠሙ incident ኦች አማካይነት የምናገኛቸውን glimpse ኦች ነው ማለት ነው። LiDAR ቴክኖሎጂ የተገጠመለት ድሮን እንግዲህ በ GNSS አማካይነት የጉዞ path ኡን ይከተላል። እንደገና በራሱ ላይ የተገጠመለትን የ LiDAR ቴክኖሎጂ በመጠቀም infrared signal ኦችን በመርጨት መሬቱን scan አድርጎ measure ያደርጋል ማለት ነው። እንግዲህ የሌዘር ቴክኖሎጂዎች እንግዲህ የተለያዩ ደረጃዎች አሉ። ሌዘር ቴክኖሎጂ በ total station ውስጥም አለ። በ LiDAR ቴክኖሎጂም አንድ የሌዘር ቴክኖሎጂ ሆኖ በከፍተኛ frequency እና በአይን detect የማናደርግበት ደረጃ ላይ የላቀ የሌዘር ቴክኖሎጂ ርቀት ነው ማለት ነው። በዛ አማካይነት ነው scan አድርጎ በ infrared wavelength ኦች መሬቱን scan የሚያደርገው ማለት ነው። በ LiDAR መሬቱን scan በማድረግ point cloud ኦችን የሚወስድ ነው ማለት ነው። Point cloud ማለት እንግዲህ በሴኮንዶች ብዙ ሚሊዮን shoot ኦችን ነው የሚለቀው ማለት ነው። በ total station አሁን በአንድ shoot አንድ point ነው record የምናደርገው XYZ ኡ ማለት ነው። So per second ብዙ record ኦችን እና ብዙ አይነት እንትኖችን record የሚያደርግበት ይሆናል። በዚህ መልኩ ነው ማለት ነው ተጠቅሞ record የሚያደርጋቸው ማለት ነው። Data ውን በጣም accurate የሆነ data ነው ማለት ነው። እና ስለዚህ direct shooting ነው ማለት ነው። በ photogrammetry ብቻ የሚጠቀሙ ድሮኖች ያው ከ RTK ወይ ደግሞ ከ GNSS inbuilt unit ኦች የሚያገኙትን information supply በማድረግ ነው ማለት ነው። በ path ኣቸው ላይ ያሉ point ኦችን record በማድረግ ነው supply የሚያደርጉት። እነዚህ ግን እሱም እንዳለ ሆኖ በአይን የማይታዩ ጨረሮችን በመላክ exactly measure ያደርጋሉ ማለት ነው። Penetrate አድርጎ under trees ምናምን ገብቶ ማለት ነው።
በዛፎች ስር ውስጥ ጥቅጥቅ ያለ ጫካ ስር ያሉትን መሬቶች ሳይቀር የሚሰጡን information ነው ማለት ነው። እና bare land ራሱ ወይ ደግሞ ያን ሪሙቭ አድርገን point cloud ኦቹን analyze አድርገን ደግሞ ብቻውን የተራቆተ መሬቱ ደግሞ ከእንትኑ ስር ምን እንዳለ መሬቱ አቀማመጥ የምናይበት የ terrain modeling system የሚሰጠን ቴክኖሎጂ ርቀት ነው ማለት ነው። LiDAR ቴክኖሎጂ ማለት ነው። ስለ point cloud በሌላ ጊዜ የምናይም ሊሆን ይችላል። እንግዲህ በዚህ ነው ማለት ነው። LiDAR ድሮኖቹ እንግዲህ ለተለያዩ purpose ኦች እንጠቀምባቸዋለን። እንደ ጂኦሎጂ አይነት እና ብዙ አይነት ነገሮችን እንደ ማዕድናት ነገር ከመሬት ስር ያሉትን ሁሉ scan አድርጎ የሚያገኝበትን የጨረር ቴክኖሎጂ የተገጠመለት መሳሪያ ነው ማለት ነው። በዛው እንግዲህ የ point cloud information ም የ XYZ information ኣችንንም እግረ መንገዱን የሚሰጥ ቴክኖሎጂ በ surveying የምንጠቀምበት ዘርፍ ነው ማለት ነው። ጂኦሎጂ ላይ እና አርኪኦሎጂ ላይ በብዛት የሚጠቀሙበት ነው ማለት ነው። እንግዲህ surface scanning ማለት ዝም ብለው point shooting ምናምን እንዳይመስላችሁ። Scan ማድረግ ማለት እንግዲህ በቃ እንዳለ surface ኡን እንደ መዳበስ ማለት ነው። በቃ ለምሳሌ በ point shooting ወይ ደግሞ tracking ጊዜ spot ኦች ነው የሚወሰዱት ማለት ነው። በምንሰጠው interval ነው በ photogrammetric method 3D ሞዴሉን የሚያወጣው ማለት ነው። Ground control አማካይነት የሚያገኘውን reference በመጠቀም በሶፍትዌር እገዛ extract የምናደርገው ማለት ነው። ይሄኛው ግን direct shoot የሚያደርገው ጠቅላላ የሌዘር ዝናብ ነው ማለት ነው። Rain of laser ነው ማለት ነው። እና እነዚህ scan ነው የሚያደርገው ማለት ነው። Scan ማድረግ ማለት point shoot እና triangulate ማድረግ ሳይሆን እነዛ triangulate ነው የሚያደርጉት። በነገራችን ላይ ይብዛም ይነስም በ triangulation method ነው በቃ እንትን የሚያደርገው። ይሄኛው ግን እንዳለ መሬቱን በጨረር ማልበስ ማለት ነው። እንዳለ scanning so በዚህ ልዩነታቸው ነው እንትን የሚሉት ማለት ነው። አንድ scan ያልተደረገ surface አታገኙም ማለት ነው። ወይ ደግሞ ሌዘሩ ወይ ደግሞ LiDAR ኡ ያልነካው መሬት እስከማይገኝበት ወይ ደግሞ point እስከማይገኝበት ቦታ ላይ ነው ማለት ነው እንትን የምንለው። LiDAR ማለት እንግዲህ light detection and ranging የምንለው light detect የሚደረግበት system እና ranging ማለት ደግሞ distance measurement እንደማለት ነው። እና በ RGB method ማለት red፣ green እና blue የሚለውትን የ white light፣ ultraviolet light ጨረሮች spectrum ናቸው። እነዚህ ለ visualization ለአይን የሚታዩት ጨረሮች በ RGB ነው እንትን የሚሉት፣ mix ተደርገው ነው፣ red፣ green እና blue ተቀላቅለው ነው ለአይን የሚታዩ ቀለሞችን የምናገኘው። ብዙ ጊዜ ይሄ በ photogrammetry RGB ነው የምንመርጥላቸው ብዙ ጊዜ ለእንትናቸው። ያ ማለት እነዚህ ሶስት ቀለሞች ብቻ ናቸው detect ማድረግ የሚችሉት ለማለት ሳይሆን እነሱንና የነዚህ mix ማለት ነው፣ በአይን የሚታዩ ማለት ነው። እነዚህ ግን እንግዲህ ከዛም ባለፈ ነው ማለት ነው። እና በዚህ መልኩ ነው laser scanning ማለት ወይ ደግሞ LiDAR scanning ማለት በዚህ ደረጃ የሚልቅ ቴክኖሎጂ ነው ማለት ነው። እና LiDAR point cloud data ራሱ የምንፈልገውን data extract አድርገን በማውጣት ነው እንጂ በአንድ mission billions of point ኦች ስለምናገኝ በ filtering እና screening out ነው የምናስወግዳቸው አብሮ አብዛኛውን ማለት ነው። እኛ የምንፈልገውን interval ብቻ፣ የሚያረካንን interval ብቻ በመምረጥ ነው ከዛ ውስጥ በቂ የሆነውን ቆርሰን የምንወስደው እንጂ ሁሉንም አንችለውም ማለት ነው። እና በምንፈልገው interval ነው ከዛ ውስጥ ራሱ የምናወጣው። በ LiDAR point cloud የተወሰደውን surface እንደየ interest ኣችን gap ኡን ወስነን በዚህ በዚህ interval point ለማግኘት ሞዴላችን surface ኣችን define ለማድረግ የሚበቃንን ብቻ ቦጭቀን በማውጣት ነው እንጂ ሁሉንም process ለማድረግ አንችለውም ማለት ነው።
ብዙ ነገሮች አሉት እዛ ላይ፣ ወደፊት በሌላ tutorial የምናይ ሊሆን ይችላል። እነዚህ ድሮኖች እንግዲህ በ GPS አማካኝነት information ኣችንን ይሰበስቡልናል ማለት ነው። 2D photogrammetry እና 3D photogrammetry ይኖራል ማለት ነው። GNSS inbuilt የሆኑት ድሮኖች ናቸው ማለት ነው። እነዚህ GPS የተገጠመላቸው ድሮኖች በ ground control አማካኝነት area mission ኣችንን ሰብስበው XYZ ኣችንን information ከነ aerial photograph ኡ ሪፖርት የሚያደርጉልን ሁኔታ ነው ማለት ነው። እንግዲህ የሰው ልጅ በተለያዩ ሁኔታዎች እነዚህን ነገሮች develop ለማድረግ ችሏል። እንግዲህ EDM ወይ ደግሞ electronic distance measurement እና ከ theodolite፣ digital level፣ digital theodolite፣ total station፣ RTK ምናምን እያለ ሂደቱ እንግዲህ አድጎ እስከዚህ ደርሰዋል ማለት ነው። እስከ Google Earth ሳተላይት እና aerial imagery ሳተላይቶች develop እስከ መደረግ ደርሰዋል ማለት ነው። በአሁኑ ሰዓት እንግዲህ ከ GPS ሳተላይቶች የምናገኛቸው information ኖች እንደየ accuracy ደረጃቸው publicly ወይ ደግሞ በሽያጭ ደረጃ በተለያዩ accuracy ደረጃዎች የምናገኝባቸው ሁኔታዎች ናቸው። እንግዲህ በዚህ ሁኔታ ሌሎች interested area እና እኛ የምንፈልገውን limited area ብቻ detailly መርጦ ቅየሳ እንዲሰራልንና በምንፈልገው መጠንና scope operate የምናደርግበትን የ drone surveying ቴክኖሎጂም ተፈጥሯል ማለት ነው። እንግዲህ typically popular የሆኑ ድሮኖች ለቅየሳ መሳሪያነት የምንጠቀምባቸው popular ድሮኖች አሉ እና DJI የሚባሉት ድሮኖች አሉ። በአሁኑ ሰዓት በጣም ውድ የሆኑ ደግሞ ሌሎችም ይኖራሉ። RTK የተገጠመላቸው እና በ ground control ላይ ተገናኝተው data ዎቻችንን የሚሰበስቡልን ድሮኖች ናቸው። እነዚህ ድሮኖች እንግዲህ የተለያዩ አይነት ናቸው ማለት ነው። የተለያዩ ድሮኖች አሉ። DJI Phantom የሚባሉት ድሮኖች አሁን ገበያ ላይ popular ናቸው ተብሎ የሚወሩ ናቸው። እነዚህ ድሮኖች እንግዲህ የተለያዩ ነገሮች አሉት። የተለያዩ quality of resolution ያላቸው ካሜራዎች በውስጣቸው ይኖራቸዋል። Inbuilt GNSS operation ኖች እና function ኖች ከውስጣቸው ይኖራቸዋል። ከዛ በኋላ data ችንን ከሰበሰብን በኋላ እንግዲህ በተለያዩ ሶፍትዌሮች ላይ በድሮኑ ላይ እና ሶፍትዌሮቹ የሚግባቡበትን ሁኔታ በተፈጠረበት link አማካይነት data ችንን process የምናደርግበት ሁኔታ ነው ማለት ነው። እንግዲህ የሰው ልጅ ጦርነትን ለማሸነፍ ካለው ፍላጎት የተነሳ በተለያዩ ጊዜያት በበረራ አማካይነት ከጠላታቸው information ለመሰብሰብ የሚገለገሉበት የተለያዩ method ኦች ነበሩ። እንግዲህ በአንደኛ ዓለም ጦርነት፣ በሁለተኛ ዓለም ጦርነት እነዚህ አይነት ነገሮች የተፈጠሩበት ሁኔታ ነው የነበረው። እና አሁን ደግሞ እንግዲህ ይሄ ነገር በጣም አድጎ የድሮን ይዞታችን በዚህ ዘመን ደግሞ ታዋቂ እየሆነ መጥቷል ማለት ነው። በተለያዩ ጊዜያት በሳተላይት፣ በ GPS፣ በተለያዩ ነገሮች information ኣችንን የምናገኝበት ሁኔታ ተፈጥሯል ማለት ነው። እንደምናውቀው photogrammetry ላይ እንግዲህ በድሮን የተሰበሰበውን data እንግዲህ rectify በማድረግ ወደ ground control point ኣችን translate በማድረግ accurate የሆነውን map የምንሰራበትን ወይ ደግሞ information የምናገኝበትን ሂደት ነው ማለት ነው። ይህን የምናደርገው እንግዲህ በ office ውስጥ ነው። እንግዲህ በ remote sensing ደረጃ የምናውቃቸው information ኖችን ወደ ተግባር የሚቀየሩበት process ነው ማለት ነው። እንግዲህ የ remote sensing concept እና ስለ photogrammetry፣ 3D image ኦች፣ ስለ parallax እና አንዳንድ ነገሮችን የምናውቀውን information ማስታወስ ይኖርብናል። በ 3D aerial photography ወይ ደግሞ aerial imagery የምናውቀውን ማስታወስ አለብን ማለት ነው። በዚህ ሰዓት እነሱ ነገሮች እንግዲህ applicable ናቸው ማለት ነው። ስለ remote sensing፣ ስለ parallax ወይ ደግሞ አንድን ነገር በ height ለማየት፣ በቁመት ለማየት እና በ 2D ለማየት፣ በ 3D ለማየት የምንጠቀምባቸው method ኦች እና ቴክኖሎጂዎች እዚህ ላይ applicable የሚሆኑበት ጊዜ ነው ማለት ነው። እንግዲህ ያን ለማድረግ control point ኦች ያስፈልጉናል።
Control point ኦች እንግዲህ ground ላይ የምንተክላቸው control point ኦች ናቸው። የ GPS control point ኦች ይኖራሉ። እነዚህ GPS control point ኦች እንግዲህ mission ኣችን ካለቀ በኋላ ወይ ደግሞ area ኣችን ካለቀ በኋላ በድሮን የተሰበሰበውን data የምንገመግምባቸው point ኦች ናቸው። Exactly መሬት ላይ ካሉት ጋር እና አሁን በድሮን ከተነበቡት coordinate ኦች አንጻር ሲታዩ እንዴት ይታያሉ የሚለውን የምናይበት ጊዜ ነው ማለት ነው። Ground control point ኦች እና check point ኦች ያስፈልጋሉ ማለት ነው። Check point ኡ እንግዲህ data ው ከተሰበሰበ በኋላ accuracy ያቸውን የምንገመግብበት method ነው። ያን ለማድረግ እንግዲህ በ RTK survey area ኣችን ወይ ደግሞ interest area ኣችን ላይ የተለያዩ point ኦችን establish የምናደርግበት ሂደት መጀመሪያ መፍጠር አለብን ማለት ነው። ብዙውን ጊዜ አምስት control point ኦች፣ minimum አምስት control point ኦች በ area ኣችን ውስጥ በጣም visibly በሚታዩበት ቦታ፣ ከላይ ወደ ታች ለድሮኑ የሚታዩበት ቦታዎች ላይ establish እናደርጋለን ማለት ነው። ያ ማለት እንግዲህ ድሮናችን በ GPS አማካኝነት የሚመራ ቢሆንም እነዛ በ photography ጊዜ እዛ ውስጥ ሲወድቁ ወይ ደግሞ ሲታዩ ያ ድሮን ያነበበው coordinate እና RTK ያችን ወይ ደግሞ GPS coordinate ኣችን ያገኘው coordinate ምን ያህል ይቀራረባል ወይ ደግሞ accuracy ያቸው ምን ያህል ነው የሚለውን ለመገምገምና image ኣችንና ወይ ደግሞ data ችንን rectify ለማድረግ የምንጠቀምበት ቦታ ነው ማለት ነው። ስለ rectification ያወራንበትን ቪዲዮ tutorial እዚሁ ቻናል ላይ ታገኛላችሁ። Global Mapper እና Google Earth ስንሰራ በ Google Earth part 3 ላይ ስለ rectification ወይ ደግሞ image ኣችንን እንዴት rectify እንደምናደርግ ያየንበት ቪዲዮ አለ። እሱን detail ማየት ትችላላችሁ። ስለዚህ እዚሁ ቪዲዮ ላይ ደግሞ እነሱን ground control point ኦች አምስት እና ከዛ በላይ point ኦችን establish ካረግን በኋላ ድሮናችንን launch እናደርጋለን ማለት ነው። ያው mission ኑ ካለቀ በኋላ እንግዲህ እነዛ visibly mark የተደረጉት point ኦች ተገምግሞ እንግዲህ የ mission ኣችን accuracy validate የምናደርግበት ሁኔታ የምናይበት ነው ማለት ነው የሚሆነው። እንግዲህ በጣም clear የሆነ እንደ ነጭ እና ጥቁር የመሰሉ symbol ኦችን ቀይ፣ ቢጫ የተለያዩ መጠቀም እንችላለን። እዚህ ላይ አሁን RTK rover አቁመን በዚህኛው እንደሚታዩት በዚህኛው በሚታይበት ደማቅ color black and white circle በሚመስል ደግሞ መሬታችንን mark እናደርጋለን። RTK ያችን እንግዲህ mark የምናደርግበት ቦታ ነው። አልፈን አልፈን እንግዲህ በዚህ ሁኔታ mark እናደርጋለን። አምስት እና ከዛ በላይ ነው recommend የሚደረገው። ከዛ በኋላ እነዛ mark ያደረግናቸውን ቦታዎች እንግዲህ place mark እናደርግባቸዋለን ማለት ነው። አሁን coordinate ኡ GPS ስለሆነ በ Google Earth ላይ ደግሞ ሊታየን የሚችልበት ቦታ ሁኔታ visibly እንደዚህ ልናየው እንችላለን ማለት ነው። Place mark ኦቹን እንደዚህ ማየት እንችላለን ማለት ነው። Mark የተደረጉበትን ቦታዎች እንግዲህ mark ወደ ማድረጉ እንሄዳለን። የመጀመሪያው ቦታችን እንደዚህ ይሆናል። RTK rover ኣችንን establish እናደርግበታለን። አቁመን coordinate ኡን የምንወስድበት ቦታ ይሆናል። እንግዲህ እዚህ ቦታ ላይ datum coordinate system ኦቻችንን፣ datum coordinate system ኣችን እንግዲህ rover ኡ ላይ ያለውን ነገር establish የምናደርግበትን ሁኔታ RTK setup complete tutorial እና እንደዚሁም GNSS post processing ቪዲዮችን detail አይተናል። በሱ መሰረት እንግዲህ rover ኣችን establish አድርገናል ብለን ነው የምናስበው። ይህም ቦታ እንግዲህ እንደ check point ወይ ደግሞ ground control የምንወስድበት ቦታ ነው የሚሆነው ማለት ነው። ይሄ የራሱ application ይኖረዋል። የተለያዩ መሳሪያዎች ስላሉ በ mobile app ወይ ደግሞ በራሱ controller የሚሰሩ ቴክኖሎጂዎች ስላሉ በሱ አማካኝነት እንደዚሁ አልፈን አልፈን mark የምናደርግበት ሁኔታ ነው ማለት ነው። ክቡራን የቻናል ተከታታዮች፣ ለቻናሉ አዲስ ከሆናችሁ አሁኑኑ subscribe፣ like፣ share እና comment ማድረጋችሁ እንዳትረሱ። የደወል ምልክቷን በመጫን ቪዲዮዎች እንዳያመልጧችሁ ማድረግ ትችላላችሁ። ይህ ቻናል ጠቃሚ ቪዲዮዎችን ሰርቼ የምለቅበትና አሪፍ tutorial ኦችን የምታገኙበት ቦታ ነው። እንግዲህ launch spot ኣችን ለ safety በዚህ መልኩ ካዘጋጀን በኋላ የሚቀጥለው ምንድን ነው? Mission plan ማድረግ ነው ማለት ነው። ድሮናችንን on እናደርጋለን። ድሮናችንን on ካረግን በኋላ እንግዲህ እንደገና controller ኣችንን on እናደርጋለን ለ mission planning ማለት ነው። Mission plan ለማድረግ እንግዲህ on ስናደርግ connect ይደራረጋሉ። ልክ RTK ላይ እንደ ለ rover እና ለ base እንደምናደርግ አይነት ነገር ድምፆችን እንሰማለን ማለት ነው። Connected ምናምን የሚል ይመጣልናል። Phantom RTK ይላል ለምሳሌ እዚህ ላይ። ስለዚህ plan and fly የሚል ነገሮች ይመጣሉ። ፕላን ለማድረግ እንግዲህ እዚህ ላይ ፕላን የምናደርጋቸው ነገሮች እናያለን። ቀጥታ fly ማድረግ እንችላለን። Just return to home ብለን fly እንዲያደርግ የተወሰኑ እንትኖችን ሰጥተን ማብረር ይቻላል፣ ወይ ደግሞ በፕላን ማብረር ይቻላል ማለት ነው። ፕላን የሚለውን እንነካለን ማለት ነው። ፕላን ካልን በኋላ የተለያዩ እንትኖች ይመጣሉ ማለት ነው። እዚህ ላይ የሚመጣው planning method ይመጣል። 2D photogrammetry፣ 3D photogrammetry ወይ ደግሞ double grid የሚል ይመጣል። Waypoint flight፣ linear flight mission፣ 3D photogrammetry የሚል አለ። Terrain awareness የሚል አለ። Block segmentation የሚል አለ። Walk with RTK የሚል አለ። እዚህ ላይ linear flight የሚል አለ። ወይ ደግሞ adjustment height፣ adjustable height የሚል አለ። Angled flight የሚል አለ ማለት ነው። እኛ የምንመርጠው እዚህ ላይ 2D photogrammetry መምረጥ እንችላለን፣ ወይ ደግሞ 3D photogrammetry መምረጥ እንችላለን ማለት ነው። XYZ ኣችንን የምናገኝበትን ሁኔታ ማለት ነው። ከዛ በኋላ እንግዲህ 2D photogrammetry መምረጥ እንችላለን ማለት ነው። እንደገና በዛ ስር ምን ይመጣል? በዚህ 2D photogrammetry ስር እንደዚሁ flight height ኦችን flight height adjust ማድረግ እንችላለን። ከ100 ወይ ደግሞ ከዛ በታች እስከ obstruction height ኣችንን በመገመት adjust የምናደርግበት ቦታ ነው፣ የበረራው ከፍታ ማለት ነው። በነገራችን ላይ እንትኑ ድሮኑ ላይ ራሱ የ obstruction sensor አለ። ያው crash እንዳያረግ obstruction ኦችን እንደ ዛፍ ምናምን ተራራ avoid የሚያደርግበትን እና ከፍታዎችን sense አድርጎ ከ obstruction ጎራ የሚልበትን ሁኔታ ታም እዛ ላይ sensor ኡ ላይ ስላለ ያን አደጋ የሚከላከልለትን sensor ስለተገጠመለት ብዙ ያን sensor እስከሚሰራ ድረስ የሚያሰጋ ነገር የለውም። Flying height ኣችንን እዚሁ ጋር መሙላት እንችላለን ማለት ነው። እንደገና speed ኡንም speed per second ደግሞ መሙላት እንችላለን። ለምሳሌ እዚህ ጋር speed ኡ 9 meter per second የሚል አለ። ከዛ timed shooting የሚለውን፣ timed shooting ማለት እንግዲህ በየ shoot የሚያደርገውን ፎቶግራፎችን shoot የሚያደርገው በሰከንዱ እዚህ ጋር እንሞላለታለን ማለት ነው። እንደገና return home የሚል አለ እዚህ ላይ። Return home ማለት እንግዲህ mission ኑን ከጨረሰ በኋላ ወደ ራሱ loop አድርጎ ወደ ተነሳበት የሚያመጣ የ automatic looping ወይ ደግሞ automatic operation system ነው ማለት ነው። ድሮኑ ከበረረ በኋላ በራሱ ጊዜ ወደ ራሳችን እንዲመጣ ማለት ነው። በ mission ኑ አማካይነት ከጨረሰ በኋላ ማለት ነው። እዚህ ጋር altitude optimization የሚል አለ እንግዲህ። ከዛ ይህን page እንግዲህ save አድርገን ነው የምናልፈው ማለት ነው። እዛ ላይ እንግዲህ ምን አለ? እዚህ ጋር ድሮኑ ያለችበት ቦታ ነው። እንግዲህ ሁለቱም ያው sense ይደራረጋሉና GPS location ኑ እዚህ ላይ ካርታ ላይ ይታያል ማለት ነው በ live። እዚህ ጋር ደግሞ የእንትኗ ቦታ ናት። የ controller ሯ ቦታ እዚህ ናት። የድሮኗ ቦታ በቀይ mark ተደርጋለች። በዚህ ሁኔታ ነው ማለት ነው። ከዛ በኋላ ምንድን ነው? ከዛ በኋላ camera setting ኦች ይመጣሉ። እዚህ ጋር camera ratio ዎችንን የምንሞላበት አለ። 4 by 3፣ 3 by 4፣ 9 by 6፣ 16፣ 9 by 16፣ 16 by 9፣ 1 to 1 ወይ ደግሞ square የሚሉት ነገሮች እዚሁ ላይ የምንሞላ ነው። ከዛ በኋላ የፀሐይ ሁኔታ sunny ነው cloudy ነው የሚለውን የምንሞላበት ቦታ ነው። Measuring mode፣ average፣ single ምናምን የሚሉት ነገሮች እዚህ ላይ የምንሞላበት ቦታ ነው ማለት ነው። እና የ angular ሁኔታዎችንም እዚህ ጋር የምንሞላበት ሁኔታ ነው። ያንን save ብለን የምናልፍ ነው። እንደገና እዚህ ጋር advanced setting ኦቹ ላይ እንግዲህ vertical overlap ኦቹ እዚህ ጋር horizontal እና vertical overlap አለ። Vertical overlap እና horizontal overlap እንግዲህ በ photogrammetry እንደምናስታውሰው እንግዲህ side overlap እና front overlap የሚባሉት ነገሮች አሉ። እንግዲህ horizontal overlap ኦች image ኦቹ aerial image ኦቹ በ photogrammetry ጊዜ በተወሰነ area ላይ ወይ ደግሞ በ plane horizontal overlap የተነሱት ፎቶግራፎች ወይ ደግሞ aerial ፎቶግራፎች ምን ያህል overlap ማድረግ መጀመሪያ የተወሰደውና plane ኑ ዞሮ ቢመጣ አሁን ሲመጣ ያን area ሲያገኝ ምን ያህል የቅድመውን path overlap ማድረግ እንዳለበት የምናሳይበት ቦታ ነው ማለት ነው። በ plane mission planning ወይ ደግሞ flight planning ስንሰራ እናስታውሳለን። Flight planning እንግዲህ side overlap እና frontal overlap የሚሉ አሉ። እነሱ ከ60 እስከ 80 የምናደርግበት ሁኔታ ነው ማለት ነው። Average እዚህ 70 ላይ ልንሞላለት እንችላለን። እንደዚሁ vertical overlap ኦች ይኖራሉ። Vertical overlap ም እንደዚሁ 80 አለ። Merging setting auto ብለን እንወጣለን ማለት ነው። በዚህ ሁኔታ advanced setting ስር እንግዲህ horizontal እና vertical overlap ኣችንን የምንሞላበት ነው ማለት ነው። ከዛ በኋላ የፕሮጀክታችንን delineation area የምንመርጥለት ቦታ ነው ማለት ነው። ቅድም አሁን control point ኦቻችንን setup ወይ ደግሞ establish ስናደርግባቸው የነበረውን የ Google Map ላይ የሚታዩ place mark ኦችን አይተናል። እነዛ area ዎች በዚህኛው በድሮኑ ላይ area ውን የምናመለክትበትም ነው ማለት ነው። በጣታችን ነክተን የምናስተካክልበት ሁኔታ ይሆናል ማለት ነው። አሁን በ overlap ኦቹ በ horizontal overlap ኦች እና vertical overlap ኦችን በሞላንበት ሁኔታ ላይ እነዚህን gap እና interval ኦቹን ሸንሽኖ የ interest area ችንን እንደዚህ ሸንሽኖ በፕሮግራማችን ወይ ደግሞ በፕላናችን መሰረት mission ኣችንን እንደዚህ path ኣችንን እንትን ያደርጋል ማለት ነው። ስለዚህ ይሄ ድሮን በእነዚህ line ኦች ላይ በመብረር በሰጠነው overlap ይሰበስባል ማለት ነው። እንደዛ እያደረገ data ውን የሚሰበስብበት ሁኔታ ነው ማለት ነው። Adjust ማድረግ እንችላለን። እንግዲህ ready to fly፣ sorry፣ ready to fly ይላል ማለት ነው። Mission ኑን ወይ ደግሞ ፕላኑን ከጨረስን በኋላ ready to go የሚል እና GNSS ስራ ላይ መሆኑን የሚያሳይበት screen ኑ ላይ ready to fly ወይ ደግሞ ready to go ብሎ controller ኡ ላይ ያሳየናል ማለት ነው። Controller ኣችን ላይ። ከዛ በኋላ እንግዲህ እዚህ ጋር area ውን በ live ለማየት ከፈለግን ገብተን የምናይበትም live site የሚል እዚህ ጋር ሊኖረን ይችላል። የሚወስደውን area ማለት ነው። እንግዲህ ድሮናችን እንግዲህ fly ለማድረግ እዚህ ጋር ተዘጋጅቷል ማለት ነው። ከዛ በኋላ እንግዲህ እዚህ ጋር start to execute የሚል ይመጣል። Start to execute የሚል እንግዲህ execute እናደርጋለን ማለት ነው። እንግዲህ ድሮኑ ከመሬት ይነሳል ማለት ነው። ከዛ በኋላ ድሮኑ እንግዲህ ያው ከመሬት ተነስቶ በፕላናችን መሰረት ይበራል ማለት ነው። ያው እንግዲህ ሰማይ ላይ እየበረረ data ችንን ይለቅምልናል ማለት ነው። ይሄው ድሮኑ እንግዲህ በዛ ሁኔታ መብረሩን የሚያሳይ ነው እንግዲህ። ከዛ በኋላ እንግዲህ ድሮናችንን controller ኣችንን ላይ location ኑንም በ real time የምናይበት ሁኔታም እዚህ ጋር የሚታይበት ቦታ ይኖራል ማለት ነው። Zoom በማድረግ ማየት እንችላለን ማለት ነው። በዚህ አይነት መልክ እንግዲህ የ accomplishment rate ኣችንም ወይ ደግሞ percentage ኣችንም ያሳያል። እዚህ ጋር አሁን 57% accomplished ነው የሚያሳየው ማለት ነው። በዚህ ሁኔታ እንደገና ደግሞ 68 ፎቶግራፎች ተወስደዋል እያለ ነው። 68 ፎቶግራፎች ተወስደዋል፣ 57% ተጠናቋል የሚል ያሳየናል። አሁን 64 እንደደረሰ ነው የሚያሳየው። እዚህ እንግዲህ እዚህ ጋም እንደዛው ነው። እንግዲህ ድሮኑ በዚህ ሁኔታ እንግዲህ ተመልሶ ወደ ቦታ ተመልሶ እዛቸው የተነሳበት ቦታ back to home የሚለውን ስለመረጥንለት ተመልሶ ወደኛ ይመለሳል ማለት ነው። ድሮኑ እንግዲህ ይሄን ይመስላል። እንግዲህ የተለያዩ የድሮን data አሰባሰቦች አሉ። LiDAR፣ light detection and ranging technology የሚጠቀሙ ደግሞ አሉ። ይህን በሌላ tutorial እሰራላችኋለሁ። ስለ LiDAR processing ም የምናይ ይሆናል። ከዛ በኋላ እንግዲህ ምን ይሆናል? ሪፖርቱን ስናይ እንግዲህ እንደዚህ ነው ማለት ነው። Status ኡ work effect confirmation letter ይላል። እንደዚህ አይነት ነገሮች አሉት እና ምንድነው accomplishment rate 100% ነው። ስለዚህ mission ኣችን በተሳካ ሁኔታ መጠናቀቁን የሚገልጽ ይሆናል። ከዛ እንግዲህ confirm ብለን እንወጣለን ማለት ነው። እንግዲህ በዚህ ሁኔታ ነው። ክቡራን የቻናሌ ተከታታዮች subscribe፣ like እና share ማድረጋችሁን እንዳትረሱ። አሪፍ እና ጠቃሚ ዘመኑ የደረሰበትን ቴክኖሎጂን ያማከለ information ኖች እና practically site ላይ የሚያጋጥሙና የቴክኖሎጂ ነገሮችን እዚሁ ቻናል ላይ በብዛት መልቀቄን እቀጥላለሁ። በጣም አመሰግናለሁ። እስከሚቀጥለው tutorial ድረስ ደህና ሁኑ። Subscribe፣ like እና share ማድረጋችሁን እንዳትረሱ። Comment ማድረጋችሁን እንዳትረሱ።